ዴብ በአደይ እልክ ተነሳስቶ የፍቅርን ፍቅር ተቀብሏታል። ነገር ግን የባርኮት እጣ ፈንታ እንዳይደርሰው ብዬ እሰጋለሁ። ከዚህ በፊት ታስታውሱ ከሆነ ባርኮት ለአደይ የፍቅር ጥያቄ ሲያቀርብላት እሷም ደግሞ እንዴት እንደዚህ ታስባለህ? እኔ እኮ እንደ ወንድሜ ነው ማስብብ በማለት እንግዲህ እዛው ምግብ ቤት ጥላው ስትመጣ እዛ ቁጭ ባለበት ቤዛ መታ እንግዲህ ያልሆነ ነገር ትናገረውና ወዲያው የእሷን ፍቅር ተቀብሎ በቃ እሺ ወደ መጀመሪያው ፍቅራችን እንመለሳለን ብሎ እንግዲህ በአንድ ደቂቃ ሳያስብ እንኳን ነበረ የተቀበላት ፍቅሯን በአደይ እልክ ተነስቶ ማለት ነው። እሱም ደግሞ በልክ የገቡበት ነገር መጨረሻው አያምርምና አሁን ከቤዛ ጋር ባርኮትና ቤዛ ተለያይተዋል ማለት ነው። አሁንም ዴቭ እንግዲህ በአደይ እልክ ተነስቶ ነው እንግዲህ የፍቅርን ፍቅር እየተቀበለው ፍቅርን እንደማያፈቅራትና እሷም ደግሞ ኃይለኛ ለሰው ክብር እንደሌላት ያውቃል። እህቱም ጋር ደግሞ እንደማይስማሙ ያውቃል። አሁን ዴብ የፍቅርን ፍቅር መቀበሉን ስትሰማ ሊዲያስ ምን ትላለች? ከሊዲያ ጋርስ እንዴት ነው የሚስማሙት? እናም ልክ የባርኮት እጣ ፈንታ ይደርሰዋል ዴብ ራሱ ማለት ነው። በእርግጥ አደይ በጣም አንገላታዋለች። እሷን የእሷ ፍቅሬን ትቀበላለች በማለት ብዙ ጊዜ ጠብቋታል፣ ብዙ ጊዜ ለምኗታል። ነገር ግን አደይ ያው ልታፈቅረው አልቻለችም። ያው በወንድምነት እንጂ በፍቅር ነገር በፍጹም አብራው እንደማትሆን ብዙ ጊዜ ነግረዋለች። ያው ፍቅር ታጋሽ ነውና ብዙ ጊዜ እሱም ታግሶ እንደገና ገጠር አባቷ ጋር ሄዶ ታስሮ ተደብድቦ እንግዲህ በእሷ የተነሳ ብዙ ነገር ሆኗል ዴቭ። እሷም ደግሞ ያው እንግዲህ በወንድምነት አመሰገነችው እንጂ የባርኮት ያው የዴብንም ሆነ የኪንጎን ፍቅር እንደማትቀበል ተናግራለች ማለት ነው። እና በመጨረሻም እንግዲህ ዴቭ ያልሆነ ውሳኔ ወስኗል። አሁን ፍቅር የእውነት ዴቭን ታፈቅረዋለች ወይስ አዴን ስለሚወዳት እሷስ በልክ ተነሳስታ ነው አፈቅርሃለሁ ያለችው? ይሄንንስ ሊዲያ የምትቀበል ይመስላችኋል? ሊዲያ ያው ፍቅር እንደማትወዳት ያው ፍቅር የታወቀች ተንኮለኛ ናት። ሰው አትወድም፣ ማንንም አትወድም ከዴብ በስተቀር። እንግዲህ ዴብንም እውነት አፍቅረው ነው ወይስ ስልክ ይዟት ነው የሚለውን እንግዲህ ያው አብረን ወደፊት የምናየው ይሆናል። ቢሆንም ግን አሁን ላይ ፍቅር ሀሳቧ ተሳክቶ ዴብን የግሏ አድርጋለች። በእርግጠኝነት ያው ዴብ እንደሚጸጸትና እዛ ፍቅርን ያፈቅራታን ብዬ አላስብም። እንግዲህ አንድ ቤት እየኖሩ እንግዲህ አደይ ስትወጣ ስትገባ እያያት እንዴት ነው የሚሆነው? ብቻ በልክ የገባበት ነው አሁን ዴብ ማለት ነው እንጂ አፍቅሯት አይደለም ፍቅርን። ለምለም እንግዲህ ለዴብ ምክር መክረዋለች። ተረጋጋ፣ ከሁሉም እንግዲህ አደይ እናቷና እህቷን እዛ ሀገር ይዛ መምጣትና እዚህ መኖር ትፈልጋለች። ስለዚህ አላማዋ እስከሚሳካ ድረስ አንተ የምትፈልገውን ነገር ከጎኗ ሁነ ፍቅርህንም ባትቀበል ልታግዛት ይገባል ብላ መክረው ነበረ። ነገር ግን ዴብም እሺ አግዛታለሁኝ ብሎ ቃል ገብቶ ነበር። ያው እንግዲህ ተስፋ አልሰጠችውም። አደይ ተስፋ አልሰጠችውም። ዴብ ተስፋ ብትሰጠው ኑሮ ያው በትዕግስት ይጠብቃት ነበር። እሷ ግን በፍጹም እንዲጠብቀኝም አልፈልግም ስላለችው እንግዲህ ከባድ ውሳኔና በኋላ የሚጸጽተው ውሳኔ ውስጥ ነው የገባው ዴብ። በእርግጥ አይፈረድበትም ማለት ነው። ትንሽ ተስፋ ብትሰጠው ኑሮ ይታገሳት ነበር። ባርኮት ጸጸት ውስጥ ገብቷል። ከዛ ለምንድን ነው የቤዛን ፍቅር ያን ጊዜ የተቀበልኩት? ለምን የአዴን ምላሽ በጉጉትና በትዕግስት እንዴት አልጠበቅኩም እያለ እንግዲህ ጸጸት ውስጥ ገብቷል። በነገራችን ላይ ለምለም እንዲነቃ አድርገዋለች፣ ኤላንም ሆነ ባርኮትን ማለት ነው። ለምለም እንዲነቁ ባታደርጋቸው ኑሮ እስካሁን ድረስ ያላቸውን ገንዘብ ኤላም ሆነ ባርኮት ለቤዛ አስረክበው ባዶ እጃቸውን ቁጭ ይሉ ነበር። በፊት ጀምራ እንግዲህ ቤዛ እባክህ አንተ ገንዘብን ፈልጋ እንጂ ፍቅርን ፈልጋ አይደለም የመጣቸው እያለች ስትነግረው ነበር። ነገር ግን ኤላ ኧረ ተይ ለምለም ታይ ሉልዬን፣ ኧረ እንደዛ አይባልም እሷ እንደዚህ አይነት ልጅ አይደለችም እያለ እንግዲህ ሲገፋት ነበረ። በመጨረሻም እውነቱ ወጥቶ ባርኮት ቤዛ ከዛ ቤት እንድትወጣ አድርጓታል። ያው ከረፈደ ቢሆንም ከጸጸትና ገንዘባቸውን ከማጣት ለምለም አድናቸዋለች። እና ባርኮት አሁን እረፍዷል፣ ሁሉም ነገር ምን ያደርግልሻል አሁን የምነግርሽ እያላት ነበረ አደይን።
ለምን ብትሉ አሁንም እሷ አደይ የምትፈልገው ባርኮትን ነው። አሁን ላይ ባርኮት ጥሩ ሰው ነው፣ ያስብላታል ለአደይ ማለት ነው። ቤተሰቦቿን ምን ቸገራቸው ደውለሽ ጠይቂና የቸገራቸው ገንዘብ ካለ እንዲልክላቸው እያለ ከሷ ጎን ለመሆን ይሞክራል። ዴብ ግን ቤተሰቦችሽ ምን ደረሱ፣ እንዴት እንዴት ሆኑ እያለ ስለ ቤተሰቦቿ አያነግራትም። ስለ ቤተሰቦቿ አይጨነቅም። ስለ እሷ ብቻ ያኔ ፍቅሬን ተቀበይኝ እያለ ብቻ እሷን ይጨቀጭቃታል እንጂ ስለ ቤተሰቦቿ አያስብም። አደይ ያኔ ከሷ ህይወት ይልቅ የቤተሰቦቿን ህይወት ለማቅናት ደፋ ቀና የምትል ልጅ ናት። እናም ለእኔም ሆነ ለቤተሰቦቼ ይጠቅመኛል ያለችው ባርኮትን ስለሆነ ያው በመጨረሻ የባርኮትን ፍቅር ዴብ አደይ ትቀበላለች። እናንተ ምን ይመስላችኋል? እኔ ያው ትቀበላለች የሚል ሀሳብ አለኝ። ዳይመንድም ሮማን እየተጀናጀነ ይገኛል። ቶሎ ከዛ አምልጠሽ መውጣት አለብሽ እያላት ነው። እንግዲህ ሮማንም ጠፍታ ወደ አዲስ አበባ ከመጣች የዳይመንድ ሚስት ትሆናለች ብዬ ነው የማስበው። አደይ ባርኮት ፊት እንግዲህ ዴብ መጥቶ ማለት ነው። አደይ እና ባርኮት ተቃቅፈው ሲመሰጋገኑ ዴብ ይመጣና ይደርስባቸዋል። ይደነጋገጡና ከዛም በኋላ እንግዲህ እኔ ምልህ አዴ ዴብ አሁን ባርኮት ፊት ነው የምነግርህ። ከዚህ በኋላ አንተ እንደምታፈቅረኝ አውቃለሁ። ነገር ግን እንድታጨናንቀኝና መኖሪያ መቀመጫ እንድታሳጣኝ አልፈልግም ትለዋለች ዱብዳ። ዴብ ግን በጣም ያሳዝናል፣ እውነት ለመናገር ማለት ነው። እንግዲህ እኔ አንቺን ማፍቀሬ የዚህን ያክል አስጨነቀሽ ወይ አደይ፣ እውነትሽን ነው የምታወሪው ብሎ ሲጠይቃት እሷም አዎ እያስጨነከኝ ነው የሚል ምላሽ ነው የመለሰችው። በእርግጥ ፍቅር በሉንታ የሚሆን ነገር የለም። እሷ ካላፈቀረችው ግዴታ እሱ እዛ ገጠር ድረስ ሂዶ ውለታ ስለዋለላት የእሱን ፍቅር መቀበል አለባት ማለት አይደለም። ፍቅር ውለታ ሳይሆን እሷ ታፈቀረችው okay፣ ካላፈቀረችው ግን ግዴታ መቀበል የለባትም። እና እንግዲህ ፍቅር ከሁለቱም ጎን ሲሆን እንጂ ከአንድ ጎን ብቻ ከሆነ በጣም ከባድ ነው። አደይም እንግዲህ ዴቭ ሁሉም ነገር ከባርኮት ተማር። ባርኮትን አየው አይደለ አንድ ቀን ጠየቀኝ፣ ከዛ ምላሽ መለስኩለት። ከዛ በኋላ አጨናንቆኝም ጠይቆኝም አያውቅም። ስለዚህ አንተ ግን መተንፈሻ ሳጥተኸኛል በማለት እንግዲህ ተስፋ እንዲቆርጥ አድርገዋለች። ዴቭ ግን ከፍቶታል። ምክንያቱም ባርኮታ ፊት እንደዛ መናገር እንደሌለባትና ብቻውን መናገር እንዳለባት ነበረ የተናገረው። ምክንያቱም አንዳንድ ነገርን ሰው ፊት ከማውራት ይልቅ ለብቻ ጠርቶ ማማከር የተሻለ ይመስለኛል። ለምን ብትሉ አሁን ባርኮት አጠገብ ሆና እንደዛ ስትለው ዴቭ እንደተሸነፈና የበታችነት ስሜት እንደተሰማው ነው ያሳየው። በዚሁ አጋጣሚ እንግዲህ ፍቅር ሰርጓ ተደግሷል ማለት ነው። ፍቅር አሁን ደስተኛ ናት። እንደ ፍቅር ደስተኛ ሰው የለም አሁን እንግዲህ በዚህ ሰዓት ማለት ነው። በጣም ደስ ብሏታል፣ ማመን አቅቷታል። እንግዲህ ፍቅርሽን ተቀብያለሁ፣ ከዛሬ ጀምረን አብረን መኖር እንችላለን ሲላት እንግዲህ እንዴት እንዴት እንደዚህ ልትሆን ቻልክ? እንዴት በአጭር ጊዜ ውሳኔህ እንደዚህ ሊሆን ቻለ? ብላ እንግዲህ ማመን ሲያቅታት ዴብም ደግሞ እንደዚህ አይነት ጥያቄ ለምን የሚል ጥያቄ መስማት አልፈልግም። አንቺ አፈቀርኩ ስትኝ ለምን ብዬሽ አውቃለሁ ወይ? ዝም ብለሽ እመኝኝና አብረን መቀጠል አለብን ከዚህ በኋላ ብሏታል። እሷም በጣም ደስ ብሏት እንግዲህ ከአሁኑ መደባበስ ጀምራለች ማለት ነው። ዴብ በጣም ይናደድና ምንድን ነው እያደረግክ ያለኸው ባርኬ፣ እኔ በጣም ነው የማከብርህ በሚለው ሰዓት እንግዲህ ባርኮትም እኔ ለአንተ ብዬ ነው እንጂ አደይን የለቀኩልህ፣ እኔ እኮ በፊት ማፈቅራት ነበረ ይለዋል። ዴብም ኧረ ቤዛ ስትሄድ ነው አሁን ፍቅርህ ያገረሸብህ፣ እኔ በጣም ነበር ማከብርህ፣ እንዴት እንደዛ አይነት ነገር ታደርጋለህ? እንግዲህ ዴብም በፊትም ቢሆን ቤዛ ስትመጣ እንጂ ለእኔ ያስበው አይደለም ብሎታል። እንግዲህ ባርኮትም ከዚህ በኋላ ያልሆነ ንግግር እናገራለሁ ብትል የራሴን ውሳኔ ወስኜ አዴን በራሴ ጠቅልሌ እወስድብሃለሁ እያለው ነበረ። እንግዲህ አይ ዴብ በጣም ያሳዝናል። ዴብ በጣም ነው ያሳዝነኝ። ምክንያቱም ፍቅር በጣም ከባድ ነው። የሚያፈቅሩትን ሰው አለማግኘትም በጣም ከባድ ነገር ነው። በዛ ላይ ደግሞ እንግዲህ የራሴ ወንድሜ የሚለው የሚያፈቅራትን ልጅ ሲያፈቅር ሲያይ ወይም ደግሞ በአንድ ሆነው ሲመለከት ምን አይነት ስሜት ነው የሚሰማው? ብቻ አደይም ወጥመድ ውስጥ ነው የገባችው። ሁለት ወንድማማቾች ፈልገዋታል። ለማንኛው ልሁን እያለች እንግዲህ እየተጨናነቀች ነው። ያው መጨረሻ ላይ ለባርኮት እንደምትሆን ባለሙሉ ተስፋ አለን። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። Like፣ share አድርጉ። አይከፈልበትም። መልካምነት ለራስ ነው።